ደቀ መዝሙር መሆን የሚለውን ሀሳብ ነው ዛሬ የምናየው። እንጸልይ። እግዚአብሔር አምላካችንና አባታችን ሆይ እንወድሃለን። በቃል አስተምረን፣ መንገድህን ፈለግህን እንከተላለን። ይሄ ለእኛ ይብዛልን በጌታ በኢየሱስ አሜን። ደቀ መዝሙር መሆን ስንል የምናስበውና የምንነጋገረው ስለ ጌታችን እና ስለ መድኃኒታችን ጌታ ኢየሱስ ክርስቶስ ደቀ መዝሙር መሆን ነው። ደቀ መዝሙር የመሆን ትምህርት ዋና ዓላማው የራስን ሕይወት በእግዚአብሔር ቃል ለመኖር እና የተገባውን ሕይወት ለመኖር ነው። በተማርነው ትምህርት ሌላውን ለማነጽ እና ለማሰልጠን ሌላውንም ደቀ መዝሙር ለማድረግ ነው። እኛም ወደ ተባለልን የሕይወት ከፍታ ለመውጣት እናም ከእኛም ሌሎችን አይገባንም። ነገር ግን እውነትን በፍቅር እያያዝን በነገር ሁሉ ወደ እርሱ ራሱ ወደሚሆን ወደ ክርስቶስ እንደግ ይላል። ስለዛ ደቀ መዝሙር የመሆን ሕይወት በትምህርት ነፋስ የተገፋን እንዳንወድቅ፣ ወዲያና ወዲህ በሚሆኑ ነገሮች ሁሉ ላይ እንዳንዘልቅ፣ ሕፃናት ሆነን እንዳንኖር ያደርገናል። ደቀ መዝሙር የመሆን ሕይወት፣ ደቀ መዝሙር የመሆኑ አስፈላጊነት። እነዚህን ጥያቄዎች ልጠይቃችሁ። በክርስትና ሕይወት ፍሬያማ መሆን ይፈልጋል? ትፈልጋለህ? ትፈልጊያለሽ? ጌታ ኢየሱስ ክርስቶስን በኃይል ለማገልገል፣ በመንፈስ ቅዱስ ለመመራት ትፈልጋለህ? ትፈልጊያለሽ? ለቤተ ክርስቲያን እና ለምድር ተሐድሶ የሚጠብቅ ሰዎች መካከል ናችሁ? እነዚህ ጥያቄዎች እንድታስቧቸው። የመጨረሻ ጥያቄ፣ ይህ ተሐድሶ እና መንፈሳዊ ከፍታ እንዴት ይመጣል ብለው ያስባሉ? እንዴት ይመጣል ብላችሁ ታስባላችሁ? እሱን እንድጠይቁ ራሳችሁ። ትክክለኛ ከፍታ እና ተሐድሶ የሚመጣው ትክክለኛ ሕይወት መኖር ስንጀምር፣ ትክክለኛ ሕይወት መኖር ስንጀምር ትክክለኛ የሕይወት ከፍታ እንጀምራለን ማለት ነው። እኛ እንደ እግዚአብሔር ቃል ስንኖር ተአምራት ባናደርግም ከፍታ ላይ ነው የምንኖረው። በሕይወታ የምንቆጥረው ነገር ባይበዛም ከፍታ ላይ ነው የምንኖረው። ብርሃናችን ለዓለም ሁሉ ይበራል። ከፍታ የቅድስናና የጽድቅ ሕይወት መኖር ነው። መንፈሳዊ ከፍታ ያለ መንፈስ ቅዱስ አይታሰብም። እነዚህም ጥያቄዎች አሁን ልጠይቃችሁ። የህይወት ምልልሳችሁ እንዴት ነው? የህይወት ምልልሴ እንዴት ነው? የህይወት ምልልሳችሁ እንዴት ነው? ሌሎች ከማያምኑ ጋር ያለን ግንኙነት ምን አይነት ነው? በውጪ ያሉ ሰዎች ስለ ዘመኑ ክርስትና ምን ይላሉ? አንተ ስለ ራስህ ከዚህ በኋላ ምን ታስባለህ? ወይም አንቺ ስለ ራስሽ ከዚህ በኋላ ምን ታስቢያለሽ? ወደ ዛሬ ዋናው ሀሳብና ትምህርት ስገባ ደቀ መዝሙር ምንድን ነው? ደቀ መዝሙር ምንድን ነው? አንደኛ፣ ደቀ መዝሙር ተማሪ ወይም ሰልጣኝ። ደቀ መዝሙር የዕድሜ ልክ ተማሪ ነው። የዕድሜ ልክ ለደረጃ የማይማር፣ ለወረቀት የማይማር ተማሪ፣ የማይመረቅ ተማሪ። ደቀ መዝሙር የማድረጊያው መንገድ ማስተማር ነው። ደቀ መዝሙር የማድረጊያው መንገድ ማቴዎስ 28:19 እንደዚህ ይላል፣ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። ስለዛ ደቀ መዝሙር የማድረጊያ መንገድ ማስተማር ነው። ጌታ ኢየሱስ ክርስቶስም ማቴዎስ ለሐዋርያቱ እያስተማረ ደቀ መዝሙር አድርጓቸዋል።
ማቴዎስ 5:2 ላይ ጌታ ራሱ አፉን ከፍቶ አስተማራቸው ይላል። ማርቆስ 2:13 ላይ ሕዝቡም ሁሉ ወደሱ መጡና አስተማራቸው። እዛ ደቀ መዝሙር ማለት ተማሪ፣ ሰልጣኝ፣ የማይመረቅ የዕድሜ ልክ ተማሪ፣ ለወረቀት የማይማር ተማሪ ማለት ነው። ደቀ መዝሙር ሌላኛው ሁለተኛው ደቀ መዝሙር መምህሩ ፈለግ የሚከተል፣ የመምህሩ ፈለግ የሚከተል፣ የመምህሩ ምሳሌ አንድ በአንድ የሚያደርግ፣ አነጋገሩን አኗኗሩን የሚኮርጅ፣ ዕለት ተዕለት ኑሮ የሚያደርገው ወይም የሚኖርበት ማለት ነው። ደቀ መዝሙር ማለት መምህሩን ፈለግ የሚከተል፣ የመምህሩን አኗኗር፣ አነጋገር፣ አደራረግ የሚኮርጅ የሚሆን፣ እሱን ለመሆን የሚጥር፣ መምህሩን ፈለግ የሚከተል ማለት ነው። ማርቆስ 14:27 ላይ እንደዚህ እናነባለን። ማንም መስቀሌን ተሸክሞ ከኋላ የማይመጣ ደቀ መዝሙር ሊሆን አይችልም። ምን ይላል? ከኋላዬ የማይመጣ የማይከተል ምን ሊሆን አይችልም? ደቀ መዝሙር ሊሆን አይችልም። ስለዛ ክርስቶስን የሚከተል ነው ማለት ነው። መምህር ከሐዋርያት መካከል ሁነኛ ከሚባሉት ሐዋርያት መካከል አንዱ ጴጥሮስን መውሰድ እንችላለን። ጴጥሮስ ከክርስቶስ ጋር 3 ዓመት ተኩል አብሮ ሲኖር ክርስቶስ በተያዘ ሰዓት ከክርስቶስ ጋር እንደኖረ ያስታወቀበት ንግግሩ ክርስቶስን ሙሉ ለሙሉ ይመስለው ነበር ማለት ነው። ክርስቶስን ይመስል ነበር። ከዚህ የተነሳ ማቴዎስ 26:73 ላይ አነጋገርህ ይገልጥሃል፣ በእውነት አንተ ደግሞ ከእርሱ ወገን ነህ አሉት ይላል። እና ጴጥሮስ ንግግሩ እንኳን ክርስቶስን ይገልጽ ነበር። ስለዛ ጌታ ኢየሱስ ክርስቶስም ሲጠራቸው መጀመሪያ ላይ አስቦበት ነው የጠራው። ማርቆስ ወንጌል 3:14 ከእርሱም ጋር እንዲኖሩና ለመስበክ እንዲልካቸው 12 አደረጋቸው። ከእርሱ ጋር እንዲኖሩና ለመስበክ እንዲላካቸው 12 ከእርሱ ጋር እንዲኖሩ፣ የመጀመሪያው ከእርሱ ጋር መኖር እንጂ መስበክ አይደለም። መጀመሪያ ከእርሱ ጋር መኖር፣ ከእርሱ ጋር ስንኖር እርሱን መምሰል ግድ ነው። ስለዛ ደቀ መዝሙር ምንድን ነው? መምህሩ ፈለግ የሚከተል ነው። የመምህሩ ፈለግ የሚከተል ነው። ሶስተኛ የራሱ ፍላጎት የተወ፣ የራሴ የሚለው የሌለው፣ የራሱን ሕይወት ኑሮ ልምምድ የተወና ሙሉ ለሙሉ ጌታውን ሕይወት እና ኑሮ ልምምድ የሚለማመድ ማለት ነው። ደቀ መዝሙር ማለት የራሱን ፍላጎት፣ የራሱ ልምምድ፣ የራሱ ሕይወት የሚለው የሌለው የተወ፣ የራሱን ሕይወት የተወ፣ የሚከተለው የጌታውን ሕይወት ወይም የመምህሩን ሕይወት እና ፍላጎት የሚያደርግ ነው። በዓለም ላይ ወይም ሴኩላሩ ዓለም ላይ ስንማር ያለን ላይ እየጨመርን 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 ነው የምንማረው። የደቀ መዝሙር ሕይወት ግን ሕይወት እና ኑሮ የምንለማመድበት እና ፍጹም ለውጥ የምናደርግበት ጉዞ ነው። የህይወት ልምምድ በአዲስ የሚተካበት ወይም ኢየሱስን የምንመስልበት ነው። ገላትያ 2:20-21 ከክርስቶስ ጋር ተሰቅያለሁ፣ እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን በሥጋዬ የምኖረው ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ነው ይላል።
ምን ይላል? ተሰቅያለሁ። ተሰቅያለሁ ካለ የራሱ የሆነ ህይወት ልምምድ የለውም፣ ሊኖረው አይችልም። ልምምዱና ህይወቱ በእኔ ህይወት የሚኖረው በእኔ ህይወት ያለው እርሱ ክርስቶስ ነው። የራሱ ፍላጎት የሌለው ደቀ መዝሙር ማለት የራሱ ፍላጎት የሌለው፣ የራሱ ህይወት የሌለው። ማቴዎስ 8:34 ላይ እንደዚህ፣ በኋላዬ ሊመጣ የሚወድ ራሱን ይካድ መስቀሉን ተሸክሞ ይከተለኝ። ምን ይላል? ራሱን ይካድ፣ ራሱን ይካድ። የራሱ ፍላጎት ልምምድ፣ የራሱ ህይወት፣ የራሱ የሆነ የሚለው ነገር የሌለው ማለት ነው። አራተኛ፣ ደቀ መዝሙር ማለት ለመከተል ራሱን የሰጠ፣ ለመማር ወይም ለማወቅ ራሱን ያዘጋጀ፣ ሁልጊዜ ለመከተል ዝግጁ የሆነ፣ ሁልጊዜ ለመማር አለማወቁን የሚያውቅ፣ ለመማር ዝግጁ የሆነ፣ ወደ ተሻለ ብቃት ለመድረስ ራሱን ያዘጋጀ ማለት ነው። ለመከተል ሁልጊዜ ራሱን የሰጠ፣ ለመማር ሁልጊዜ ዝግጁ የሆነ፣ አለማወቁን የሚያውቅ የተረዳ፣ ሁልጊዜ ለመማር ለመለማመድ፣ ሁልጊዜ ለመዘጋጀት፣ ሁልጊዜ ለመከተል የተዘጋጀ ሆነ ማለት ነው። መከተል፣ ደቀ መዝሙር ማለት ለመከተል ራሱን የሰጠ። አምስተኛ፣ ደቀ መዝሙር ማለት መምህሩ ጋር ጠንካራ ትስስር ያለው፣ ከመምህሩ ጋር ጠንካራ የሆነ ትስስር ያለው ማለት ነው። ከመምህሩ ጋር ጠንካራ የሆነ የህይወት ትስስር ያለው፣ የመምህሩ ዓላማ በጽናት የሚያደርግ፣ የመምህሩ ዓላማ በጽናት የሚያደርግ፣ እስከ ሞት ድረስ እንኳን ዋጋ ለመክፈል የተዘጋጀ የህይወት ትስስር ያለው ማለት ነው። እስከ ሞት እንኳን ዋጋ ለመክፈል የህይወት ትስስር ያለው። ሐዋርያው ጳውሎስ እንደዚህ ይናገራል። ሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ፣ ነገር ግን ሩጫዬና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔር ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥረዋለሁ ይላል። የእኔ ዋና ነገር የተቀበልኩት ወንጌል ነው፣ ዋናዬ ተልእኮዬ ነው ይላል። ስለዛ ደቀ መዝሙር ማለት ከመምህሩ ጋር ጠንካራ ትስስር ያለው፣ ዋናዬ የነፍሴ ጉዳይ የኔ የምለው የሚለው ያ የሆነለት ጠንካራ እስከ ሞት ድረስ እንኳን ዋጋ ለመክፈል የተዘጋጀ የህይወት ትስስር ያለው ማለት። ደቀ መዝሙር ማለት ቃሉን ለመታዘዝ ራሱን የሰጠ። ደቀ መዝሙር ማለት ቃሉን ለመታዘዝ ራሱን የሰጠ፣ ቃሉን ለመታዘዝ በትህትና ዝቅ ብሎ ለማድረግ ራሱን የሰጠ። ሰባተኛ፣ ደቀ መዝሙር የተቀበለውን የሚያካፍል፣ ከጌታ የተቀበልነውን ለማካፈል፣ ለመለማመድ፣ ለሌላው ለማድረስ የሚተጋ፣ ዋጋ የሚከፍል፣ ከጌታ የተቀበለውን ለማካፈልና ለማዳረስ የሚተጋ ደቀ መዝሙር ማለት ነው። ይህንን ማቴዎስ 10 ከቁጥር 6 እስከ 11 እናያለን። ማርቆስ 8 ቁጥር 18 እስከ 20 እናያለን። ደቀ መዝሙርነት ሂደት ነው። ደቀ መዝሙርነት በዚህ ክፍል ላይ ማቴዎስ 10 ከ6 እስከ 11 እና ማቴዎስ 28 ከ18 እስከ 20 ደቀ መዝሙርነት የተማርነው ከአስተማሪያችን የተቀበልነውን ነገር ደቀ መዝሙር ማለት የተቀበለውን የሚያካፍል፣ የሚሰጥ ማለት ነው። ስምንተኛ፣ ደቀ መዝሙር ማለት ጌታውን ታምኖ የሚኖር ማለት ነው።
ጌታውን ታምኖ የሚኖር፣ ጌታውን ታምኖ ዕለት ተዕለት ሕይወት ውስጥ ሁልጊዜ በጌታው ታምኖ የሚሰማራ፣ ጌታውን ተደግፎ በእምነት የሚኖር፣ በእምነት የሚያደርግ፣ በጌታው ልብ ያረፈ፣ ዋስትናው ጌታው የሆነለት ማለት ነው ደቀ መዝሙር። ለዚህ ማቴዎስ 10 ከቁጥር 9 እስከ 10 ያለውን ማየት እንችላለን። ለመጨረሻ ግን ጥያቄዎች እንድታስተውላቸው እፈልጋለሁ። ከ1 እስከ 8፣ አሁን ከጠቀስናቸው ከ1 እስከ 8 የመጀመሪያው ደቀ መዝሙር ማለት ተማሪ ነው፣ ሰልጣኝ ነው አለን። ደቀ መዝሙር ማለት መምህሩን ፈለግ የሚከተል ነው አለን። ሶስተኛ ደግሞ ደቀ መዝሙር ማለት የራስ ፍላጎትን የተወ ነው አለን። አራተኛ ደቀ መዝሙር ማለት ለመከተል ራሱን የሰጠ ነው አለን። አምስተኛ ደቀ መዝሙር ማለት ከመምህሩ ጋር ጠንካራ ትስስር ያለው ማለት። ስድስተኛ ደቀ መዝሙር ማለት ቃሉን ለመታዘዝ ራሱን የሰጠ ነው አለን። ሰባተኛ ደቀ መዝሙር ማለት የተቀበለውን የሚያካፍል ማለት። ስምንተኛ ደቀ መዝሙር ማለት ጌታውን ታምኖ የሚኖር ማለት። እነዚህ ከጠቀስናቸው ከስምንቱ ከ1 እስከ 8 ውስጥ ራስህን በማየት የጎደለብህን ነገር ጻፍ። ከዛ በዚህ ነጥብ ላይ እንጸልያለን። ከ1 እስከ 8 ምን እንዳወራን ታስተውላላችሁ። ከእነሱ ውስጥ የጎደለ በእናንተ ሕይወት ምን እንደሆነ ጻፉት፣ እንጸልያለን።